የአኸራዬን ነገር እንዲያሳምርልኝ፣ አላህ እንዲያዝንልኝ ክርስቲያኖችን ጸሎት አድርጉልኝና።
እኔ የምለው የአረብ ሀገር ሴት የምታስፈልጋችሁ የሆነ ዳይስፖራ ሲታመምባችሁ ወይም የሆነ ታዋቂ ሰው የሆነ አርቲስት ሲታመምባችሁ ነው እንደ የአረብ ሀገር ሴት የምታስፈልጋችሁ። ያንን ታማሚያችሁን ገትታችሁ አንጠታችሁ እንዲታሳክምላችሁ የምትጠይቁት የአረብ ሀገር ያለችን ሴት ነው። በአንደኝነት ደረጃ አረብ ሀገር ያለች ሴት በየትኛውም የእርዳታ group አጠፋም። እንዲሁም ቤተክርስቲያን፣ መስጂድ ሲሰራ በአንደኝነት ደረጃ የምታሰራው አረብ ሀገር ያለች ሴት ናት። ግን አረብ ሀገር ላይ ያሉ እህቶቻችን እንደዚህ አረብ ቤት ድፍት ብለው ሲቀሩ፣ እንደዚህ የሆነ አደጋ ሲደርስባቸው ማንም ችግራቸውን ሊያዳምጣቸው ዝግጁ አይደለም። ይቺ ልጅ ቪዲዮ ከሰራች አሞኛል፣ የጉሮሮ ካንሰር ታማሚ ነኝ፣ አራተኛ ደረጃ ላይ ነው፣ ልጆችን አደራ እያለች ማንም ቪዲዮዋን duet የሰራ የለም። ማንም ታዋቂ ሊሰራላት ዞር ብሎ ሊያት ፈቃደኛ አይደለም። ለምንድን ነው አረብ ሀገር ያሉ እህቶቻችን ሲታመሙ በዚህም ደረጃ እንትን የምትሏቸው? እናንተ የሆነ አደጋ ሲደርስባችሁ ወይም የሆነ ጥቅም የምታገኙበት ቦታ ላይ አረብ ሀገር ያሉ እህቶቻችን ኑ እርዱ ብላችሁ በፈጣሪያችን በአላህ በእግዚአብሔር በማርያም ብላችሁ በፈጣሪያችን ገዝታችሁ share እንድናደርግ ታደርጉናላችሁ። ግን እህቶቻችን በየአረቡ ቤት እንደዚህ ድፍት ብለው ሲቀሩ ማንም ሊረዳቸው ፈቃደኛ አይደለም። አንድ ቀኑ ሁለተኛ ቀኗ ልጅ ነች ልጅ ቪዲዮ ከሰራች ግን ማንም ታዋቂ ቤቱን ከፍቶ ሊረዳት ዝግጁ አይደለም። አሁን እኛ እሱ አይደለም የሚያጨቃጭቀን። ቤታችሁን ክፍት አድርጉና እርዳታ group የእርዳታ እንትን የምትሰሩ ልጆች ቤታችሁን ክፍት አድርጉና ይህች እህታችን ትረዳ፣ ታክማ የምትድን ከሆነ እንታደጋት። የምንድን ነው ሰው ሲሞት ነው እናንተ የምታረጠርጡት? በተለይ በተለይ ደግሞ አረብ ሀገር ያሉ እህቶቻችን ላይ ምድረ አሽቃባጭ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እዚህ ጋር የምታዩት እህቴ የጉሮሮ ካንሰር ተብላ አራተኛ ደረጃ ደርሶባታል። የምትኖረው አረብ ሀገር ነው። ለ10 ዓመት ያህል አረብ ሀገር ሰርታለች። የልጆች እናት ናት። አሁን አራተኛ ደረጃ ነው። በጣም ብዙ ነገር ተብላለች። Like surgery ይሰራልሽ ተባለች። እሱ ከተሰራልሽ ደግሞ መተንፈስ የምችው በዚህ ጋር በቱቦ ገብቶልሽ ነው፣ ምግብ በዚህ በሆድሽ ነው የሚገባልሽ በቱቦ ተባልኩኝና አይ ለልጆቼ በቆሜ ልግባላቸው አልፈልግም ብዬ እምቢ አልኩኝ። አሁን ከ15 ቀን በኋላ ወደ ሀገር ቤት እገባለሁ። በጣም ፈርታለች። በጣም ነው የምታሳዝነው። ቤተሰቦችን ስረዳ ነበርና ምንም የለኝም ብላለች። በጣም ነው ያስፈራት። ያው የሚያስፈራው ሞት አይደለም ብቻ ልጆቿን ትፈራለች። በጣም አላህ ጋር ምን ይዤ እሄዳለሁ የሚለው ያሰጋታል። አልሐምዱሊላህ የተውበት ጊዜ ሰጥቶኛል። እሱ ተውበት አደርጋለሁ። ጥንካሬዋ ምናምን በጣም ነው የሚናገረው ፊቷ ላይ በጣም ነው የምታሳዝነው። እና እንረዳታለን። የኔ እህት እንረዳሻለን፣ ችግር የለውም። Account ሽን መልሰሽ ቪዲዮ ሰርተሽ account ሽን አስቀምጪ። ከዛም በኋላ ችግር የለውም እናግዝሻለን፣ ሁላችንም በምንችለው። ይሄን ቪዲዮ share አድርጉላት። Account ቷን በድጋሚ አልሰራችም። አሁንም ገብቼ account አይቼ ነበረ። Account አልለጠፈችም። በውስጥም busy ሆና ነው መሰለኝ አላየችውም። እና ለማንኛውም አላህ ይማርሽ፣ አላህ ጨርሶ ይማርሽ። ዱዓ አድርጉልኝ እያለች ነው። ዱዓ አድርጉላት፣ በሰገዳችሁ ቁጥር ዱዓ አድርጉላት። አላህ ያንሳላት፣ እሱ ምንም አይሳነው። ከዛ ደግሞ የኔ ውድ የታመመ ሁላ አይሞትም፣ ጤነኛ ሁላ አይኖርም። አላህ ከሪም፣ አላህ ያለው ነው የሚሆነው። አላህ ጤና ይስጥሽ፣ ጤናሽን ይመልስልሽ። አይዞሽ፣ እኛ ከጎንሽ ነን። ምንም በምንችለው ከአላህ በታች እናግዝሻለን። ከዛ ደግሞ ሌሎቻችሁ ደግሞ አላህ ጤና ይስጣችሁ። ጤና እያላችሁ ትንሽ የሚከፋችሁ የሚደብራችሁ እህት ወንድሞቼ አላህ ጤና ይስጣችሁ። እንደዚህ አሁን እኛ ስንት ተስፋ ይዘን እየሰራን ምናምን እንደዚህ አይነት ቅስፈታዊ አስደንጋጭ ነገር ሲመጣ ምናል እንደሚጨልምብን እናውቃለን። አንዳንድ የሚነጉ የሚመስሉ ጨለማዎች አሉ፣ ጭራሽ ደግሞ የማይነጉ የሚመስሉ ነገሮች አሉ። አሁን እሷ እንደዚህ አይነት ስሜት ውስጥ ናት። በጣም ነው የምታሳዝነው። አላህ ያግዝሽ፣ እኛ እንረዳሻለን። Account ሽን አስቀምጪ። አላህ ያግዝሽ የኔ እናት፣ አላህ ያንሳልሽ። እሱ ምንም የማይሳነው አላህ ያንሳልሽ ነው የምለው። እናንተም ዱአ አድርጉላት፣ ሁላችሁም ዱአ አድርጉላት።
እንዴት?
እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ።
ሞት እንትን በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ የሰው ሀገር የዋዛ አይደለም እና ሲመጣ ሀገሯ ብዙ ተቀያይራለች እና የሰው ቤት ጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ።
ማነስ?
እንትን በርገና ይባላል።
በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ?
እንዴት ነው ያወቅኸው?
አውቀዋለሁ።
ማለት እንዴት ነው የተዋወቃችሁ?
አንዷን የኔን ዘመድ እኮ አግብቷል።
የኔ እጮኛ እኮ።
ኧረ አግብቷል። እሱ አግብቶ እኮ ስድስት ወልዷል።
ማለት እንዴት? በኔ ብር፣ በኔ ገንዘብ?
እኔ እንጃ።
ያዥ እንዳልጥለው ይሰበራል ደግሞ። ባጃጁስ?
ባጃጇንማ ሽጧታል።
ማለት ሞተሩስ?
ሞተሩንም ሽጦታል።
ሚስቱ ምን ሰው ናት? የዚህ ሀገር ሰው ናት?
ሰው ናት።
ወዴት ይደረሳል?